ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 የ general science የምዕራፍ 7 ወይም unit 7 የመጨረሻ ቪዲዮአችን ነው። በዚህ ቪዲዮአችን እንግዲህ የምንመለከተው ስለ heat ወይም ደግሞ ሙቀት፣ heat ወይም ደግሞ ሙቀት ምንድን ነው የሚለውን እናያለን። በተጨማሪም ማግኔት ምንድን ነው? Okay፣ ማግኔት ምንድን ነው የሚለውንም፣ በአማርኛም ማግኔት ነው የምንለው አይደል? ማግኔት ነው የምንለው። እነኚህን ዋና ዋና ሀሳቦች እንግዲህ እንመለከታለን ማለት ነው። So የመጀመሪያው ሙቀት ወይም heat ምንድን ነው ካልን እንግዲህ ይሄም heat ልክ እንደ light፣ ልክ እንደ sound ሁሉ it's energy፣ ይሄም ኃይል ነው ማለት ነው። Okay፣ ሁሉም እንግዲህ ኃይሎች ናቸው፣ energy ዎች ናቸው። So heat is an energy። ሌላኛው እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? Heat energy ነው እና flow ያደርጋል። Energy ደግሞ neither created nor destroyed, but it can transform from one form of energy to another form of energy። Energy አይፈጠርም፣ አይጠፋም። ነገር ግን ከአንድ form of energy፣ ከአንድ የ energy form ወደ ሌላ የ energy form ይቀየራል እንጂ ነው። ለምሳሌ electrical energy ን ተመልከቱ። Okay፣ ለምሳሌ electrical energy ን ተመልከቱ። Electrical energy ን ተመልከቱ። አሁን ይሄ energy ነው፣ electrical energy ነው። ነገር ግን ወደ ተለያየ form of energy ይቀየራል። Okay፣ ወደ ተለያየ form of energy ይቀየራል። ለምሳሌ ሬዲዮ ስትከፍቱ ወደ sound energy ይቀየራል። Sound ሆኖ ትሰሙታላችሁ። ወደ sound energy ሊቀየር ይችላል። አምፖል ስታበሩ ወደ light energy ይቀየራል። አያችሁ፣ ወደ light energy። ሁለቱም እንግዲህ ምንድን ናቸው? ምንጫቸው ምንድን ነው? Electrical energy ነው። Okay፣ ቲቪም ስትከፍቱ ሊሆን ይችላል፣ ሬዲዮም ልትከፍቱ ሊሆን ይችላል። በኤሌክትሪክ ነው የሚሰሩት። So ያ electrical energy ወደ ምን ተቀየረ ማለት ነው? ወደ sound energy። ስትሰሙ ወደ sound energy ተቀይሮ እየሰማችሁ ነው። So መነሻው ምን ነበረ? Electrical energy ነበር። መብራት በምናበራበት ሰዓትም ልክ እንደዚሁ electrical energy ው ወደ light energy ተቀየረ ማለት ነው። ወይም ደግሞ የሆነ ነገር cook ማድረግ ፈልጋችሁ፣ ምግብ መስራት ፈልጋችሁ ስቶቫችሁ ሊሆን ይችላል or ሌላ ነገር ምድጃ ስታበሩ ደግሞ ያኔ ወደ ምን ተቀየረ ማለት ነው? ወደ heat energy ተቀየረ ማለት ነው። ወደ heat energy ተቀየረ። ስለዚህ አንድ electrical energy ወደ ተለያየ አይነት energy ሊቀየር ይችላል። So energy እንደዚህ ነው፣ አይጠፋም፣ አይፈጠርም። ነገር ግን ከአንድ form ወደ ሌላ form ራሱን እየቀያየረ እንትን ይላል ማለት ነው። So heat ማለት እንግዲህ አንደኛው የ energy type ነው። እዚህ ጋር ማወቅ ያለባችሁ ምንድን ነው? Heat flow ያደርጋል። ይሄም እና flow የሚያደርገው እንዴት ነው? ከ hot ወደ cold ነው። ከ hot ወደ ሆነ object ወደ cold። Cold ምን ማለት ነው? ከፍተኛ ሙቀት ካለው፣ higher heat ካለው ወደ lower heat ወዳለው ነው flow የሚያደርገው ሁልጊዜ። እስከ መቼ ነው flow የሚያደርገው? Balanced እስከሚሆኑ ድረስ። Okay፣ የሁለቱም ለምሳሌ እዚህ ጋር hot የሆነው ውሃ ቢኖራችሁ እና እዚህ ጋር ደግሞ cold የሆነ፣ ቀዝቃዛ የሆነ ውሃ ቢኖራችሁ እና ሁለቱም ብትቀላቅሉት ምንድነው የሚያደርገው? Heat ኡ ወይም ሙቀቱ ከሞቀው ውሃ ወደ ቀዝቃዛው ውሃ flow ያደርጋል፣ ይሄዳል ማለት ነው። ይፈሳል፣ ወደዛ ይሄዳል። እስከ መቼ ነው የሚሄደው ካላችሁ ሁለቱም object ኦች ቀዝቃዛውና ሙቁ እኩል የሆነ የሙቀት መጠን እስከሚኖራቸው ድረስ flow ይኖራል ማለት ነው። ፍሰቱ ይኖራል ማለት ነው። ስለዚህ ልክ ሁለቱም እኩል የሆነ የሙቀት መጠን ሲኖራቸው አንደኛው ወደ አንደኛው flow ማድረግ አይችልም ማለት ነው። ስለዚህ በሙቀት ህግ፣ በሙቀት የ flow ወይም የፍሰት፣ በሙቀት የፍሰት ህግ ከከፍተኛ ሙቀት ካለው ወደ ዝቅተኛ ሙቀት ወዳለው ነው ማለት ነው ሙቀት flow የሚያደርገው ወይም ደግሞ የሚሄደው፣ የሚፈሰው ማለት ነው። እስከ መቼ ነው የሚፈሰው? ሁለቱም object ኦች ተመጣጣኝ የሆነ ወይም እኩል የሆነ የሙቀት መጠን እስከሚኖራቸው ድረስ፣ okay፣ እስከሚኖራቸው ድረስ heat flow ያደርጋል። So ሙቀት ማለት እንግዲህ ባጭሩ ይሄ ነው።
So heat as form of energy that flows from a body that's higher to a body at a lower temperature። ስለዚህ higher temperature ከሆነ፣ higher temperature ከፍተኛ ሙቀት ካለው ወደ lower temperature ወዳለው ነው flow የሚያደርገው ማለት ነው። Lower temperature፣ ይሄ lower temperature ያለው flow የሚሄደው የሚቀጥለው እስከ መቼ ነው ብያችኋለሁ። ሁለቱም ይሄ higher temperature የነበረው የተወሰነ መልኩ ወደ lower ኡ ከላከ በኋላ ሁለቱ እኩል የሚሆኑበት መጠን ላይ፣ ያላቸው የሙቀት መጠን እኩል የሆነ ሰዓት ላይ ከዚህ ወደዚህ መፍሰሱ ያቆማል ማለት ነው። ከዚህ ወደዚህ አይፈስም፣ ከዚህ ወደዚህ አይፈስም። ምክንያቱም ሙቀት flow ለማድረግ ወይም ደግሞ ለመፍሰስ የሙቀት ልዩነት መኖር አለበት ማለት ነው። ሁለቱ እኩል የሙቀት መጠን ካላቸው ከአንደኛው ወደኛው flow ሊያደርግ አይችልም ማለት ነው። So ይሄ ነው heat ማለት። Note that energy transfer will continue until both objects are at the same temperature። ስለዚህ energy flow ማድረጉ የሚያቆመው ሁለቱም አንድ አይነት የሆነ temperature መጠን ሲኖራቸው ነው። ያ ነገር እስከሚፈጠር ድረስ ከሞቃታማው ወደ ቀዝቃዛው energy flow፣ heat energy flow ያደርጋል ማለት ነው። When the two objects attain the same temperature፣ ሁለቱ object ኦች አንድ አይነት temperature በሚኖራቸው ሰዓት then the flow of heat stops። ያኔ የሙቀቱ መጠኑ፣ የሙቀት ፍሰቱ ይቆማል ማለት ነው። መቼ? ሁለቱም ያላቸው የሙቀት መጠን አንድ አይነት ከሆነ ወይም እኩል ከሆነ። So all about ሌላኛው mechanism of heat transfer ነው። Heat transfer mechanism እንዴት ነው flow የሚያደርገው የሚለውን በሶስት መልኩ flow ያደርጋል። Mechanisms of፣ ልብ አድርጉ፣ እዚህ ጋር ዘዴዎች ናቸው እነኚህ። Mechanism of heat flow እንግዲህ heat ያደርጋል ብያችኋለሁ። ህጉ ምንድን ነው? Flow ያደርጋል። Heat flows፣ heat flows ይፈሳል። ከየት ወደየት? Higher temperature ካለው፣ ቅድም እንደነገርኳችሁ higher temperature ካለው ወደ lower temperature ወዳለው፣ ከፍተኛ ሙቀት ካለው ወደ ዝቅተኛ ሙቀት ካለው ማለት ነው፣ ወዳለው flow ያደርጋል። ይሄ flow የሚያደርገው እንግዲህ እስከ መቼ ነው ብያችኋለሁ። ሁለቱም የሙቀት መጠን ከዚህ ወደዚህ ሄዶ ይሄኛውም ከሞቀ በኋላ ሁለቱ እኩል የሙቀት መጠን ሲኖራቸው ያኔ ይቆማል። አንድ በሉ። ይሄ ነገር ፍሰቱ እንዴት ነው የሚካሄደው? ከ higher temperature ወደ lower temperature heat እንዴት flow ያደርጋል ሲባል እዚህ ጋር mechanism ኦች አሉ፣ ዘዴዎች፣ heat flow የሚያደርግባቸው ዘዴዎች አሉ ማለት ነው። እና ስንት ዘዴዎች አሉ ካላችሁ ሶስት ዘዴዎች አሉ። አንደኛው ምን ይባላል? Conduction ይባላል። አንደኛው conduction ወይም ደግሞ ይሄ conduct collide በማድረግ፣ ሁለተኛው የፍሰት የሙቀት flow mechanism ደግሞ convection ይባላል። Okay, convection እንለዋለን። Convection ይባላል። ሶስተኛው ደግሞ ምንድን ነው? Radiation ይባላል። ሶስተኛው radiation ይባላል። Okay, በእነኚህ በሶስቱ ነው ማለት ነው mechanism ኦቹ። Heat ከ higher temperature ወደ lower temperature flow የሚያደርገው ወይም ደግሞ የሚፈሰው በእነኚህ በሶስቱ በአንዱ መንገድ ነው ማለት ነው። ከሶስቱ በአንዱ መንገድ ነው። Good። ይህን ካወቅን እያንዳንዳቸው አሁን conduction መቼ ነው የሚካሄደው? ምን አይነት heat flow ነው? Convection ስ ምንድን ነው? Radiation ምንድን ነው የሚለውን አሁን ደግሞ እሱን አንድ ባንድ እንመለከታለን ማለት ነው። አንድ ባንድ እሱ እንመለከታለን። የመጀመሪያው ማን ነው? Conduction ይባላል። Conduction ይሄ ምንድነው? Conduction ማለት እንግዲህ ምን መሰላችሁ? ባጭሩ ለመረዳት ያክል ለምሳሌ እዚህ ጋር የሞቀ ነገር አለ፣ ውሃ አለ፣ hot የሆነ water አለ፣ hot water አለ። So እዚህ ውስጥ hot water አለ። So አሁን እኔ አምጥቼ የሆነ ነገር ለምሳሌ የብረት ቁራጭ አምጥቼ conductor የሆነ ማለት ነው ሙቀት የሚያስተላልፍ ነገር አምጥቼ እዚህ ጋር ብጨምረው ሙቀቱ እንዴት ነው flow የሚያደርገው ወደዚህ? Okay, ስለዚህ ሙቀቱ ይመጣና ይህን አምጥቼ እዚህ ጋር በማስገባበት ሰዓት ከዚህ ያለው heat ወደዚህ flow ያደርጋል። እዚህ ጋር ነው በመጀመሪያ የሚነካው። እንግዲህ ሙሉ በሙሉ አላስገባሁትም። ይሄን የተወሰነ ክፍሉን እዚህ ጋር በሚነካበት ሰዓት ሙቀቱ የዚህ ሞለኪውሎች ምን ያደርጋሉ? Flow እያደረገ አንደኛው ወደ አንደኛው፣ አንደኛው ወደ አንደኛው እያስተላለፈ እዚህ ጋር ይደርሳል ማለት ነው። ሙቀቱ አያችሁ፣ ሙቀቱ እዚህ ጋር ይደርሳል ማለት ነው። ከዚህ ጋር ያለውም ከዚህ ጋር ያለውም የሙቀት መጠናቸው እኩል ከዚህ ወደዚህ flow እያደረገ ይሄኛው እዚህ ጋር ይደርሳል ማለት ነው። ከአንደኛው ጫፍ ወደ ሌላኛው ጫፍ ይደርሳል። ይሄ በምን ምክንያት ነው እንግዲህ? ይሄ conductor መሆን አለበት ወይም ሙቀት ማስተላለፍ የሚችል አካል ወይም ደግሞ material ከሆነ ነው ይሄ ነገር የሚሰራው። You understand? ስለዚህ እዚህ ጋር ምን እንረዳለን ማለት ነው? ሙቀት ሞለኪውሎቻቸውን እዚህ ጋር የመጀመሪያው ይነካዋል፣ የእነኚህ ደግሞ ሌላኛውን፣ አንደኛው ወደኛው እያለ እዚህኛው ጫፍ ድረስ ይደርሳል። So በዚህ ሰዓት ሞለኪውሎቹ collide እያደረጉ ማለት ነው። እዚህ ጋር ያሉት ሞለኪውሎች፣ ይሄ material ማለት ነው። ሞለኪውሎቹ፣ molecules በውስጡ ያሉት ሞለኪውሎቹ collide ያደርጋሉ፣ ይጋጫሉ ማለት ነው። አንደኛው ከአንደኛው ጋር እየተጋጨ እየተነካካ ሙቀት እያስተላለፈ እዚህ ድረስ ይደርሳል ማለት ነው። So በእንደዚህ አይነት መልኩ ከሆነ ሙቀቱ የሚተላለፈው ይሄ conduction ይባላል። Conduction ይባላል። So እዚህ ጋር ምንድን ነው የሚለን? Water is hot and the metal stick፣ ይሄኛው የብረት stick ነው ማለት ነው። ይሄ metal stick ነው። Metal stick ነው። የብረት ቁራጭ ነው። ስለዚህ ብረት ደግሞ እንደምታውቁት ሙቀት የሚያስተላልፍ ነው። ሙቀት የሚያስተላልፍ ነው። ስለዚህ አሁን የዚህን ብረት የተወሰነ ጫፏን አምጥቼ እዚህ ጋር ባስገባት፣ ሙሉ በሙሉ አላስገባሁትም፣ ጫፏን ብቻ ባስገባት ሞለኪውሎቹ እዚህ ጋር ያሉት ምን ያደርጋሉ? ማለት collide፣ ቀጥሎ ካለው ጋር collide ያደርጋሉ፣ ሙቀት ያስተላልፋሉ። እነኛም ልክ እንደዛው እየተጋጩ ሙቀት እያስተላለፉ እዚህ ድረስ ይደርሳል ማለት ነው። ወይም ደግሞ ሌላ እሳት ላይ፣ ይሄ ውሃ ላይ ያደረግኩት፣ ሌላ እሳት ላይም ባደርገው ልክ እንደዚሁ በዚህ መልኩ በ conduction ነው ሙቀት የሚደርሰው ማለት ነው። የግድ ንክኪ መኖር አለበት። አንድ ማስተዋል ያለባችሁ እዚህ ጋር ምንድን ነው? Conduction ላይ የግድ ሞቃታማው ነገርና ሙቀት የሌለው ነገር ሁለቱ መገናኘት አለባቸው። Physical contact መኖር አለበት ማለት ነው። Okay፣ physical contact ከሌለ ሙቀቱ በሚገባ transfer ሊያደርግ አይችልም ማለት ነው። ስለዚህ የዛኛውን አካል የተወሰነች ክፍል ካልነካካሁት ወደ ተቀረው ክፍሉ በዛ መልኩ ሞለኪውሎቹ collide እያደረጉ ወደ ሌላው ክፍል ሙቀቱ ይተላለፋል ማለት ነው። ስለዚህ ይሄ conduction ይባላል ማለት ነው። When you put the metal stick into the hot water፣ አያችሁ፣ metal stick ኡን ወደ ሞቀ ውሃ ስታስገቡት some of the heat energy from the water፣ ከውሃው ውስጥ ያለው heat energy ምን ያደርጋል? Transfer ያደርጋል። ወደማ? ወደ metallic stick ኡ ማለት ነው። ወደዚህ transfer ያደርጋል። As a result, the particles of the metal starts to vibrate። So እዚህ ጋር ይሄኛው በማስገባበት ሰዓት እዚህ አካባቢ part ድረስ ነው እንግዲህ ውሃ ውስጥ የገባው። እዚህ ጋር ያሉት ሞለኪውሎቹ ምን ያደርጋሉ ማለት ነው? Vibrate ማድረግ ይጀምራሉ። መንቀሳቀስ ይጀምራሉ። ሙቀት ሲያገኙ መንቀሳቀስ ይጀምራሉ። ሲንቀሳቀሱ አጠገባቸው ያለው ምን ያደርጋሉ? Collide ያደርጋሉ፣ ይገጫሉ ማለት ነው። So እነኛ ሙቀት ያገኛሉ፣ transfer ይሆናል። ከዛ እነሱ ደግሞ ቀጥሎ ያለው ሞለኪውል ቀጥሎ ያለውን እያለ እዚህ ጫፉ ድረስ ይደርሳል ማለት ነው። So በዚህ መልኩ ከሆነ ሙቀቱ የሚተላለፈው ይሄ ሂደት conduction ይባላል። In this way, energy is transferred from the end which is contact to the source to the other end ማለት ነው። ከአንደኛው ጫፍ ወደ ሌላኛው። ይሄ contact ያደረገው ነው ከሙቀቱ ጋር፣ ይሄኛው ደግሞ አላደረገም። ነገር ግን heat energy እዚህ ጋር contact ካደረገው ጫፍ ተነስቶ ሌላኛው ጫፍ ላይ ይደርሳል ማለት ነው። So ይሄ አይነት የሙቀት የመተላለፍ ህግ ምን ይባላል? Conduction ይባላል ማለት ነው። Conduction ይባላል። So conduction is the mode of transfer of heat from hotter part of material to its colder part of successive particle collision ማለት ነው። ተከታታይ በሆነ የ particle ኦቹ collision ከአንደኛው ጫፍ ሙቀት ካለበት ጫፍ ወደ ሌላኛው ጫፍ በዚህ መልኩ ይተላለፋል ማለት ነው። So this is called conduction የምንለው ይሄን ነው። In all solids, heat is transferred by the process of conduction። እንግዲህ በ solid ኦች ላይ ወይም ደግሞ በጠጣር ነገሮች ላይ ሙቀት ከአንድ ቦታ ወደ ሌላ ቦታ ሊተላለፍ የሚችለው በ conduction ነው። በምኖች ላይ? በ solid ኦች ላይ። ልብ አድርጉ። ይሄ conduction ይባላል። ሁለተኛው ደግሞ convection ይባላል።
ሁለተኛው convection ይባላል። አሁን የሁለቱን difference እንግዲህ በደንብ ልታዩ ነው ማለት ነው። Convection ስ ምንድን ነው ካላችሁ ይሄ ደግሞ ምንድን ነው? አሁንም በዚህ ተረዱ ይሄንን በደንብ። So እዚህ ጋር water አለ፣ ውሃ አለ። Okay፣ እዚህ ጋር ውሃ አለ፣ እዚህ ጋር heat አለ። Okay፣ እዚህ ጋር heat አለ፣ ሙቀት አለ ማለት ነው። Heat ብንሰጠው እዚህ ጋር ምንድን ነው የሚሆነው? So መጀመሪያ ከስር ያለው ውሃ ነው አይደል? መጀመሪያ ሙቀት የሚያገኘው ከስር ያለው ውሃ። ይሄኛው ከስር ያለው ሲሞቅ ምን ያደርጋል? ሙቀት ሲያገኝ ይሄኛው density ው ምን እየሆነ ይመጣል? እየቀነሰ ይመጣል፣ እየቀለለ ይመጣል ማለት ነው። Density ማለት እንግዲህ የምታውቁት ነው። Density እፍግታ የምንለው ማለት ነው። ወይም በአማርኛ እፍግታ የምንለው density ው ይቀንሳል ማለት ነው። መቼ? ቀዝቃዛ ያለው የሆነ density አለው። ሙቀት በሚነካው ሰዓት ግን density ው ምን እየሆነ ሞለኪውሎቹ far apart እየሆኑ እየተራራቁ ስለሚሄዱ density ው ይቀንሳል። Density ው ከቀነሰ ደግሞ ምን ይሆናል? ከላይ ያለው ውሃ ደግሞ ሙቀት በደንብ ስላልደረሰው የእሱ density ደግሞ ይሻላል ማለት ነው። ስለዚህ ከፍተኛ density ያለው ደግሞ ወደታች ይወርዳል። ስለዚህ ይሄ የሞቀ ውሃ ወደ ላይ ይወጣና ከላይ ያለው ቀዝቃዛ ውሃ ወደ ታች ይመጣል ማለት ነው። አያችሁ፣ በ density ው በቅለቱ ምክንያት ማለት ነው። ቀላል ስለሚሆን density ው ቀነሰ ማለት ነገርየው ቀላል ሆነ ማለት ነው። ቀላል የሆነ ነገር ደግሞ ወደ ላይ ወጥቶ ይንሳፈፋል አይደል እንዴ? ስለዚህ ከስር ሙቀት ያገኘው ወደ ላይ ይወጣና ቀዝቃዛው ወደ ታች ይመጣል። ውሃ ያኔ ፈላ፣ ውሃ ፈላ የምንለው ያኔ ነው። ከላይ ያለው ውሃ ወጥቶ ደግሞ ትንሽ ቀዝቀዝ ካለ በኋላ መልሶ ታች ያለው ደግሞ ከፍተኛ ሙቀት ስላለው ይወጣል። ከላይ ያለው ወደ ውስጥ ይገባል ማለት ነው። እንደዚህ አይነት ሂደት ነው የሚካሄደው። So ሙቀት ከአንዱ part ወደ ሌላኛው part የሚተላለፈው፣ ከዚህኛው የውሃ ክፍል ወደዚህኛው የውሃ ክፍል የሚተላለፈው እንግዲህ በምንድን ነው ማለት ነው? በ convection ነው። ይህ ህግ ደግሞ ምን ይባላል? Convection ይባላል። So when heating begins, water near the bottom of becomes warm and the density decreases። አያችሁ፣ ሙቀት በምንሰጠው ሰዓት ከስር ያለው ውሃ እየሞቀ ሲመጣ density ው እየቀነሰ ይመጣል። Meaning it is lighter than the cold water። ይሄ ማለት ምን ማለት ነው? ከስር ሙቀት የሞቀው ውሃ density ው ከላይ ካለው ካልሞቀው ውሃ አንጻር ቀላል ስለሚሆን እሱ ወደ ላይ ይወጣና ይሄኛው density ው ደግሞ ያልሞቀው density ው high ስለሚሆን እሱ ወደ ታች ይመጣል ማለት ነው። So በዚህ ሂደት ሙቀት transfer ይሆናል። ከሞቀው ወደ ቀዝቃዛው በዚህ መልኩ transfer ይሆናል ማለት ነው። This causes the heated liquid to move upward። የሞቀው ወደ ላይ ይወጣና and the other colder liquid ደግሞ ከላይ ያለው ቀዝቃዛው ወደ ታች እንዲመጣ፣ downward እንዲመጣ ያደርገዋል። When the warm liquid reaches the top, it cools down። የሞቀው ወደ ላይ ሲወጣ ደግሞ ምን ይሆናል? በተወሰነ መልኩ ይቀዘቅዛል ማለት ነው። ከዛ እሱ ደግሞ መልሶ ወደ ታች ይመጣል። ከስር ያለው ይሞቃል፣ ወደ ላይ ይወጣል። እንደዚህ አይነት ሂደት ይደጋገማል ማለት ነው። So the warm water is rising and being replaced by the cooler water። የሞቀው ወደ ላይ ይወጣና በቀዝቃዛው ይተካል። This transfer of energy is called ምን ይባላል? Convection ይባላል። ይሄ ሂደት convection ብለን እንጠራዋለን ማለት ነው። So ሙቀት በዚህ መልኩ ይተላለፋል። So አሁን convection ላይ እንግዲህ የሚሰራው ለማን ነው? ይሄ conduction ላይ ለ solid ኦች ነው የሚሰራው ብያችኋለሁ። ይሄኛው ደግሞ የሚሰራው ለማን ነው? ለ liquid ኦች ነው የሚሰራው። Okay፣ ለፈሳሾች ማለት ነው። ለፈሳሾች ላይ ሙቀት በዚህ መልኩ በ convection ይተላለፋል። በ conduction የሚተላለፈው ደግሞ እንግዲህ ለ solid ኦች ወይ ደግሞ ለጠጣር ነገሮች ልክ እንደ metal stick፣ የብረት ቁራጭ አይነት ምናምን ነገሮች ለሚያስተላልፉ ማለት ነው። Good። ሌላው ማወቅ ያለባችሁ ነገር እዚህ ጋር በተጨማሪ ማወቅ ያለባችሁ አንድ እውነታ ምንድን ነው? ሶስተኛውን ከማየታችሁ፣ ሶስተኛው ከእነኝህ ስለሚለይ ነው። በሁለቱ ላይ በ conduction ም ሆነ በ convection በሁለቱ ንክኪ የግድ መኖር አለበት። በሁለቱ በሙቀቱ አመንጭና ሙቀቱ ደግሞ በሚተላለፍለት ነገር መካከል አካላዊ የሆነ ንክኪ መኖር አለበት። Okay፣ ለምሳሌ አሁን ይሄንን metal stick እዚህ ጋር አድርጌ ውሃው እዚህ ጋር ቢፈላ ሙቀት ሊተላለፍ ይችላል? አይችልም። የግድ ይሄን stick አምጥቼ ምን ማድረግ አለብኝ? ይሄን stick አምጥቼ እዚህ የሞቀ ውሃ ውስጥ ማስገባት አለብኝ ማለት ነው። እንደዚህ መነካካት አለባቸው። ሙቁ ነገርና ቀዝቃዛው ነገር አካላዊ ንክኪ መኖር አለበት። እዚህም ጋር እንደምታዩት እንግዲህ ከስር ያለው ሞቃትና ከላይ ያለው ቀዝቃዛ ውሃም ንክኪ አለ። Okay፣ ንክኪ አለ በሁለቱ መካከል። ስለዚህ በ conduction ም በ convection መካከል ንክኪ አለ። Good፣ ይሄን ያዙ። ሶስተኛው ጋር ስንመጣ ግን ንክኪ ሳይኖረው ነው የሚተላለፈው ማለት ነው። ሶስተኛው ደግሞ ምን ይባላል? Radiation ይባላል። Radiation ሶስተኛው ሙቀት የሚተላለፍበት mechanism radiation ይባላል። ይሄስ እንዴት ነው ካላችሁ ይሄ ቀላል ነው፣ ቀላል ነው። ይሄን እኛ በምናውቀው ምሳሌ ካየነው አካላዊ ንክኪ አያስፈልገውም። ለምሳሌ እዚህ ጋር እንጨት እየሞቅን ነው። እኛ እንጨት አቀጣጥለን እሳት እየሞቅን ነው ብለን እናስብ። Okay, so እዚህ ጋር እሳት አለ። So እኛ ደግሞ እዚህ ጋር ቁጭ ብለን ደግሞ እኛ እንትን እያለን ነው ብለን እናስብ፣ እየሞቅን ነው ብለን ብናስብ አሁን በእኛና እዚህ ጋር ባለው ከእንጨቱ በሚወጣው ሙቀት መካከል አካላዊ ንክኪ የለም። አካላዊ ንክኪ የለም። ነገር ግን ሙቀቱ ምን ይሆናል? ይደርሰናል ማለት ነው። በዚህ መልኩ የሚተላለፍ ከሆነ፣ አካላዊ ንክኪ ሳይኖር ሙቀት የሚተላለፍ ከሆነ ያ ነገር radiation ይባላል። Heat transfer from body at high temperature to body at lower temperature without any material medium between them፣ በመካከላቸው ምንም አይነት material medium ሳይኖር ወይም ንክኪ ሳይኖር ማለት ነው። This is called፣ ይሄ ምን ይባላል? Radiation ይባላል። Convection እና conduction requires presence of material medium። ሌሎቹ በመካከላቸው material medium የግድ መኖር አለበት ነው። በእነኚህ መካከል ግን material medium የለም። But radiation occurs without any medium at all። በመካከላቸው ምንም medium ሳይኖር ነው transfer የሚሆነው ማለት ነው። Radiation takes place through vacuum or ይሄ በ vacuum ሊሆን ይችላል። Vacuum ላይ transfer ሊያደርግ ይችላል heat። ልክ እንደ እንትን አይደለም፣ እንደ light፣ እንደ sound አይደለም። Okay፣ ይሄ በ vacuum transfer ሊያደርግ ይችላል። በ transparent medium transfer ሊያደርግ ይችላል። Transparent medium transfer ሊያደርግ ይችላል። Either solid or liquid፣ እነኚህ solid ሊሆን ይችላል or liquid ሊሆን ይችላል። Okay፣ በእነኚህ transfer ሊያደርግ ይችላል። ይሄኛው ደግሞ አካላዊ ንክኪ ሳይኖር፣ በመካከላቸው ምንም አይነት medium ሳይኖር ሙቀት የሚተላለፍ ከሆነ የአይነት የሙቀት መተላለፊያ ዘዴ radiation ይባላል። Radiation ይባላል። It's all about። አሁን እዚህ ጋር ለምሳሌ ድስትም እኮ እኛ ጥደን ስናበስል ለምሳሌ በእንጨት ከሆነ ጉልቻ እና ጉልቻ ላይ ሆኖ በእሳቱና በእንጨቱና በድስቱ መካከል አካላዊ ንክኪ የለም። ግን ሙቀት እዚህ ጋር እንደምታዩት እንግዲህ transfer ያደርጋል ማለት ነው። ይሄ radiation ይባላል። Good። ሌላኛው እንግዲህ ሙቀት የሚያስተላልፉ ነገሮችን በሁለት እንከፍላቸዋለን። Material ኦቹ ማለት ነው። Substances ወይም ቁስ አካሎቹን substance ኦቹን በሁለት ከፍለን እናያቸዋለን። አንደኛ conductors ብለን conductors፣ ሁለተኛ ደግሞ insulators ይባላሉ። Insulators ብለን በሁለት ከፍለን እናያቸዋለን። ምን ማለት ነው? አንድ substance conductor ነው ወይም ደግሞ insulator ነው የምንለው ሙቀት የማስተላለፍ አቅሙን አይተን ማለት ነው። ለምሳሌ substance ኡ ሙቀት ማስተላለፍ የሚችል ከሆነ conductor ይባላል። ሙቀት የማያስተላልፍ ከሆነ ደግሞ insulator ይባላል። በቃ it's all about። ምሳሌ ካላችሁ ለምሳሌ metal stick፣ metal stick ብረትን ብትወስዱ ለምሳሌ ሙቀት ያስተላልፋል አያስተላልፍም? ቀጥታ ያስተላልፋል። አንደኛውን ጫፍ በሙቀት ካለው ነገር ካያያዛችሁ የ metal stick ኡ ሁሉም ቦታ ላይ እንደዚህ ሙቀት እስከ ጫፍ ድረስ ይተላለፋል። ስለዚህ እንደዚህ አይነት ነገሮች conductors ይባላሉ። ሙቀት አስተላላፊ አካላት ማለት ነው። ለምሳሌ ፕላስቲክ ደግሞ ብትወስዱ plastic stick ያስተላልፋል። Plastic stick አሁን ጫፉን የአንዱን ፕላስቲክ ጫፍ ወስዳችሁ እሳት ላይ ብታደርጉት እና ጫፉን አንደኛውን ጫፍ ብትይዙት ሙቀት እናንተ ጋር ይደርሳል። ለምሳሌ የኛውን ጫፍ ፕላስቲክ ነው ብዬ ላስብ። ይሄንን እሱ አንዱን ጫፍ እሳት ላይ ባደርገው እና እዚህ ጋር ቢይዘው እኔ ሙቀቱ እኔ ጋር ይደርሳል። ፕላስቲኩን በልቶ ካልጨረሰው ሙቀት ተላልፎ እዚህ ጋር አይደርስም። Okay፣ ለምን?
ላስቲኮች ሙቀት አስተላላፊ ስላልሆኑ ማለት ነው። እንደዚህ አይነት ሙቀት ከአንዱ ጫፍ ወደ ሌላኛው ጫፍ ሙቀት የማያስተላልፉ ከሆነ እንደዚህ አይነት substance ኦች ምን ይባላሉ? Insulators እንላቸዋለን ማለት ነው። ነገር ግን አንደኛውን ጫፍ ብቻ እዚህ ጋር ለምሳሌ ብረት ከሆነ ይሄኛውን ጫፍ ከሙቀት ጋር ባያይዘው እዚህ ጋር ያለው ከተወሰነ ሰዓት በኋላ ይግላል፣ ሙቀት ይተላለፋል ከዚህኛው ጫፍ ወደዚህኛው ጫፍ። ለምን? ሙቀት ማስተላለፍ ስለሚችሉ። እንደዚህ አይነት substance ኦችን ደግሞ ምን እንላቸዋለን? Conductors እንላቸዋለን ማለት ነው። ሙቀት አስተላላፊና ሙቀት የማያስተላልፉ። እነኚህ conductors የሚባሉት ሙቀት አስተላላፊ ይባላሉ። ሙቀት አስተላላፊ ስንላቸው insulator ኦችን ደግሞ ሙቀት የማያስተላልፉ፣ ሙቀት የማያስተላልፉ አካላት ማለት ነው። ወይም substance ደግሞ insulators ይባላሉ። ስለዚህ አንድ substance ሙቀት ማስተላለፍ ይችላል፣ ሙቀት ማስተላለፍ አይችልም ብለን፣ conductor ነው conductor አይደለም ብለን በሁለት ከፍለን እናያቸዋለን ማለት ነው። This all about heat ማለት ነው። ሌላኛው key point ማወቅ ያለባችሁ ምንድን ነው? እዚህ ጋር circuit የሚባል አለ። Simple circuit ችን የተወሰነ ዝም ብለን ሀሳብ አይተን እንሄዳለን። Simple circuit፣ simple circuit ምንድን ነው የሚለውን አይተን እንሄዳለን። እነኚህ simple circuit የምንለው simple path ነው from one terminal of the electric cell through the bulb and back to the other terminal of the electric cell. Circuit could be open or closed። Circuit ምን ሊሆን ይችላል? It may be open ሊሆን ይችላል፣ ክፍት ሊሆን ይችላል፣ ወይም ደግሞ closed ሊሆን ይችላል፣ ዝግ ሊሆን ይችላል። Okay. If there are any gap in the path of the circuit፣ በ circuit ኡ መካከል እንግዲህ አንድ gap ካለ፣ አንድ ክፍተት ካለ፣ the bulb does not light up፣ bulb ኡ እንግዲህ አይበራም ማለት ነው። ወይም አምፖሉ ማለት ነው። አምፖሉ አይበራም። እሱ እንዲኖር እንግዲህ closed የሆነ circuit መኖር አለበት። አምፖሉ እንዲበራ ከሆነ ያለው ግንኙነት እንግዲህ ከ source ኡ ጀምሮ ያሉት ሁሉም ነገሮች እስከ ማብሪያ ማጥፊያው ድረስ ያለው closed በሚሆንበት ሰዓት፣ ሁሉም በሚገናኙበት ሰዓት bulb ኡ light up ያደርጋል። አንደኛውን ደግሞ off ስናደርገው እንግዲህ gap በምንፈጥርበት ሰዓት ስናቋርጠው ማለት ነው፣ ወይም በመካከሉ ክፍተት ከፈጠርን ደግሞ ያኔ አይበራም ማለት ነው፣ closed ይሆናል። Such circuit is called an open circuit ይባላል። If there is any gap in the path of circuit, the bulb does not bulb light up አያደርግም። Such circuit ያኔ ምን ይባላል? Open circuit ይባላል። The bulb lights up፣ አምፖሉ ደግሞ የሚበራው መቼ ነው? Only when the bulb and wire form complete path. Such circuit is called ደግሞ closed circuit ይባላል ማለት ነው። Closed circuit እና open circuit የሚለው ይህንን ነው። ሌላኛው electric cell or battery ነው። ባትሪ አለ እንግዲህ cell is source of electricity and battery is combination of two or more cells። Cell ማለት ነው source of electricity ነው። የኤሌክትሪክ source ነው፣ ምንጭ ነው ባትሪ ለምሳሌ አይደለም። Electric cell ወይም ደግሞ ባትሪ፣ ያ ሴል ማለት electric source ነው እና እሱ በውስጡ እንግዲህ ሁለትና ከዛ በላይ ሴሎችን ሊይዝ ይችላል ነው። ሌላኛው bulb ነው። Key term ኦች ነው ዝም ብሎ እዚህ ጋር የጠቀሰላችሁ። እንግዲህ bulb ማለት electric bulb is a device which glows and emits light when electric current is passed through it። እንግዲህ electric current በውስጣቸው በሚያልፍበት ሰዓት emit ያደርጉና ያንን ነገር ይይዙና አምቀው ይይዙና light ን ይፈጥራሉ ማለት ነው። መብራትን ይፈጥራሉ። አምፖል የምንለው ማለት ነው። ይሄ ሌላኛው conductors ነው። Conductor ኦች እንግዲህ ቅድም እንደነገርኳችሁ እነኚህ wire ኦች ናቸው፣ ሙቀት በውስጣቸው ማስተላለፍ የሚችሉ ማለት ነው። ለምሳሌ ኤሌክትሪክ በውስጣቸው ማስተላለፍ የሚችሉ ለምሳሌ እንደነ copper አይነት፣ እንደ nickel አይነት፣ እንደዚህ አይነት element ኦች ማለት ነው። Materials that allow electric current pass through them፣ electric current በውስጣቸው ማሳለፍ የሚችሉ wire ኦች ደግሞ ገመዶች conductors ይባላሉ። Conductors ይባላሉ።
ለምሳሌ good conductor የሚባለው እንግዲህ copper ነው ማለት ነው። በብዛት የምንጠቀመው እንግዲህ ኤሌክትሪክ ላይ copper ነው። ይሄ ቀይ ነገሩ ማለት ለጌጣጌጥም እንጠቀምበታለን። ሌላው resistor የሚባለው ነው። Is any device in the circuit that produce light or heat የሚያመርት ነው ይሄኛው። When current is flow through it፣ current በራሱ በሚያልፍበት ሰዓት እንግዲህ light እና ሙቀትን ማመንጨት የሚችል ነው የ resistor የምንለው። ሌላኛው switch ነው፣ የማብሪያ ማጥፊያ የምንለው ነው። Simple device that either breaks the circuit፣ circuit ኡ ምን ያደርጋል? Break ያደርጋል ማለት ነው። ስለዚህ ስናጠፋ ለምሳሌ break አደረግነው ማለት ለያየነው ማለት ነው፣ እንዳይገናኝ ያደረገው። ስናበራው ደግሞ circuit ኡን ቀጠለው ማለት ነው። Okay። ሌላው electrical safety ነው። ከኤሌክትሪክ እንግዲህ ራሳችሁን መጠበቅ አለባችሁ። Contact ማድረግ የለባችሁም በመከላከያ፣ በቂ መከላከያ ሳታደርጉ ነው። እዚህ ጋር ኤሌክትሪክ symbol ኦች አሉ፣ የ circuit symbol ኦች። እነኝህን እንግዲህ መጽሐፋችሁ ላይ ማየት ትችላላችሁ። ሌላኛው magnetism ነው። የመጨረሻው magnetism ነው። እንግዲህ ስለ ማግኔት ታውቃላችሁ። ከዚህ እንግዲህ አሁን scientific የሆነ ነገር አዲስ እንጨምርበት ካልሆነ በስተቀር ማግኔት ሁላችሁም እንግዲህ የምታውቁ ናቸው። ማንኛውም ነገር እንግዲህ ወደ ራሱ የሚስብ ነገር ነው ማግኔት የምንለው ማለት ነው። የራሱ magnetic field ያለው natural ሊሆን ይችላል፣ ሰው ሰራሽ ሊሆን ይችላል። ማንኛውም ነገር ወደ ራሱ የሚስብ ነገር ማግኔት ይባላል። So the branch of physics which deals with the property of magnet is called magnetism ይባላል። ይህ magnetism ማለት እንግዲህ ስለ ማግኔት የሚያጠና branch of physics የሆነ field ነው ማለት ነው። ወይም ደግሞ መስክ ነው ማለት ነው። ዘርፍ ነው፣ ዘርፍ ነው። Magnet are materials which have the property attracting metals like iron, cobalt and nickel። እንግዲህ ምንድን ናቸው እነኚህ? ማግኔት ማለት material ሆኖ metallic የሆኑ ወይም ደግሞ ብረት አስተኔ የሆኑ፣ ብረታማ የሆኑ ነገሮችን ወደ ራሳቸው የሚጎትቱ፣ የሚስቡ material ኦች ናቸው እንግዲህ ማግኔት የሚባሉት ማለት ነው። Magnetism was discovered about 4000 years back። ይሄ magnetism የተፈጠረው እንግዲህ ወይም ደግሞ የተገኘው፣ ሀሳቡ የተገኘው እንግዲህ ከ4000 ዓመት በፊት ነው ነው የሚለው። Ancient Greek፣ በጥንታዊ ግሪክ ውስጥ የተገኘ ሀሳብ ነው። Materials such as iron and nickel that are attracted by magnet are called magnetic materials ይባላሉ። ለምሳሌ iron ሊሆን ይችላል፣ metallic ናቸው እነኚህ። Cobalt ሊሆን ይችላል፣ okay, or nickel ሊሆን ይችላል። እንደዚህ አይነት ነገሮች እንግዲህ በማግኔት በቀላሉ የሚሳቡ ነገሮች ምን ይባላሉ? Magnetic materials እንላቸዋለን። Magnetic materials ማለት በማግኔት በቀላሉ የሚሳቡ material ኦች። Good። በማግኔት ደግሞ የማይሳቡ material ኦች ከሆኑ ደግሞ ምን ይባላሉ? እነኛ non magnetic materials። ማግኔት ወደ ራሱ የሚስባቸው፣ የሚጎትታቸው material ኦች በሞላ በአብዛኛው metallic የሆኑትን ነው። Metallic ናቸው እነሱ። Metallic materials፣ magnetic materials ሲባሉ ለምሳሌ እንደ ፕላስቲክ አይነት ነገሮችን ማግኔት አይስባቸውም አይደለም። So ማግኔት ደግሞ የማይስባቸውን ነገሮች ደግሞ non magnetic materials ብለን በሁለት ከፍለን እናያቸዋለን። So classification of magnets፣ ማግኔቶች እንዴት አድርገን ነው classify የምናደርጋቸው፣ የምንመድባቸው፣ ስንት አይነቶች ማግኔቶች አሉ የሚለውን ስናይ ደግሞ በሁለት ከፍለን እናያቸዋለን። ማግኔቶቹን በሁለት ከፍለን እናያቸዋለን። አንደኛው magnets በሁለት ከፍለን አንደኛው natural ተፈጥሯዊ የሆኑ ማግኔቶች አሉ። ሁለተኛው ደግሞ artificial ናቸው ማለት ነው። ወይም ደግሞ ሰው ሰራሽ man-made የሆኑ artificial ማግኔቶች ናቸው ማለት ነው። ለምሳሌ አሁን ቴፕ ላይ እዚህ speaker ውስጥ ያሉት ማግኔቶች አሉ። የተለያዩ አይነት የማግኔት device ኦች እንግዲህ ለተለያየ ዓላማ የሚሰሩ አሉ ማለት ነው። እነዚህ በሙላ ሰው ሰራሽ ናቸው። So የመጀመሪያው natural magnet የሚባለው እዚህ ጋር የምታዩት ድንጋይ ነው። አሁን ይሄ magnetic ነው። ማግኔትነቱንም አያጣም። የፈለገ መጠኑን ብትቀንሱትም naturally magnetic ነው። በተፈጥሮ magnetic የሆኑ ድንጋዮች አሉ፣ ልክ እንደዚህ አይነት።
So magnets found in nature are called natural magnets። በተፈጥሮ የተገኙ ከሆኑ natural magnet እንላቸዋለን። They are permanent magnets፣ ቋሚ የሆኑ ማግኔቶች ናቸው። They will never lose their magnetic property። እዚህ ጋር የምታዩት ድንጋይ እንግዲህ ምን ይባላል? Lodestone ይባላል። Okay, lodestone እንለዋለን። ይሄ lodestone እንግዲህ የ natural magnet ወይም ደግሞ በተፈጥሮ ካሉ ማግኔቶች ውስጥ አንደኛው ነው ማለት ነው። The first discovered natural magnet፣ ይሄ መጀመሪያ discover የተደረገው the first discovered natural magnet ነው። Natural magnet የመጀመሪያው በተፈጥሮ የተፈጥሮ የሆነ ማግኔት፣ ለመጀመሪያ ጊዜ የተገኘው ተፈጥሮ የሆነ ማግኔት ይሄ lodestone ይባላል ማለት ነው። እዚህ ጋር የምታዩት ድንጋይ ማለት ነው። So ይሄ እንግዲህ ማንኛውንም metallic የሆነ element አሁን እዚያ ብታስጠጉት ይስበዋል ማለት ነው። Okay፣ ወደ ራሱ attract ያደርገዋል። ሌላኛው artificial ማግኔቶች ናቸው። እንግዲህ እነኚህ ሰው ሰራሽ የሆኑ ማግኔቶች ናቸው። እዚህ ጋር የምታዩቸው ናቸው። እነኚህ bar magnet አለ እዚህ ጋር፣ ring magnet አለ፣ disc magnet አለ እዚህ ጋር ዲስክ ክብ ነገሩ magnetic፣ እዚህ ጋር needle ደግሞ መርፌ ነገር አለ። እዚህ ጋር horseshoe magnet አለ እዚህ ጋር እንደምታዩት። እነኚህ ደግሞ ሰው ሰራሽ የሆኑ የተለያየ ቅርጽ ያላቸው bar magnet የሚባሉት እንግዲህ ባር የሆኑ እንደዚህ ቀጥ ያሉት ናቸው። Ring ደግሞ ቀለበት የሚመስለው ናቸው። ዲስክ ደግሞ የጠፍጣፋ የሆኑት ማለት ነው። Needle ደግሞ እነኚህ መርፌያማ ጫፋቸው ሹልሹል የሆኑት ደግሞ magnetic needle እንላቸዋለን ማለት ነው። እነኚህ ደግሞ artificial ወይም ደግሞ ሰው ሰራሽ or man-made የሆኑ ማግኔቶች ናቸው ማለት ነው። Good። ይህን ካየን አሁን ደግሞ የምናየው ምንድነው? Magnetic field አለ እንግዲህ area ማለት ነው። Okay፣ ምንድን ነው ይሄ? በቀላሉ እንድትረዱት ያክል ለምሳሌ ይሄ magnetic object ኡ ይሄን እንደዚህ ቢሆን ይሄ ማግኔቱ ነው ብለን እናስብ። ስለዚህ ምንድን ነው አሁን እዚህ ጋር metallic element ቢኖራችሁ፣ አንድ metallic የሆነ element ቢኖራችሁ፣ metallic stick ነው ብለን እናስብ። ይሄ metallic stick ነው፣ የብረት ቁራጭ ነው። So ይሄንን አምጥቼ አሁን እዚህ ማግኔቱ ላይ፣ ይሄ ማግኔት ነው። So ይሄን እንዲስበው ወይም ደግሞ የ magnetic force ኡን sense ለማድረግ ምንድነው የማደርገው? ይሄ የተወሰነ እንደዚህ ባስጠጋለት እዚህ ጋር አካባቢ ስደርሰው መሳብ ይጀምረኛል። Feel አደርገዋለሁ ማለት ነው። ሲጎትተኝ ወይም ደግሞ ኃይል ወደ እኔ ሲስበኝ እዚህ ጋር ያስታውቃል ማለት ነው። እዚህ ድረስ ምን አለ ማለት ነው። ይሄ አካባቢ የሆነ area ነው፣ ከዚህ እየወጣ የሚሄድ field አለ ማለት ነው። ያችሁ ከዚህ የሚወጣ field አለ ማለት ነው። ይሄ area ምን ይባላል? Magnetic field ይባላል። ምክንያቱም magnetic force ኡን sense የምታደርጉት ወይ experience የምታደርጉት ወይ የሚሰማችሁ ምንድን ነው? ብረቱን ገና ስታስጠጉት ይጎትታችኋል። ሳታስነኩት ማለት ነው። ማግኔቱን ሳታስነኩት የሆነ ርቀት ስትቀርቡት ሲጎትታችሁ ይታወቃችኋል ማለት ነው። ያ ማለት ያ area ላይ magnetic force አለ ማለት ነው። ያ magnetic force ያለበት area ምን ይባላል? Magnetic field ይባላል። ያ ቦታ ማለት ነው። Okay፣ magnetic field እንለዋለን ማለት ነው። Magnetic field ማለት እንግዲህ the area at which the magnetic force exists ማለት ነው። Magnetic force ኡ exist ያደረገበት area በሞላ magnetic field ብለን እንጠራዋለን ማለት ነው። Region ነው ይሄ አካባቢው ማለት ነው። So the region around magnet where its influence is felt is called magnetic field or the magnet እንለዋለን ማለት ነው። Any magnetic material placed in the field will be attracted by the magnet። እዚህ area ውስጥ ከገባው በኋላ እንግዲህ attract ያደርገኛል፣ ይስበኛል ማለት ነው። Okay፣ field ውስጥ ከገባው ማለት ነው። ከ field ኡ ውጭ ከሆንኩ ነው sense የማላደርገው እንጂ ልክ field ውስጥ መግባት እንደጀመርኩ ወደ ራሱ attract ያደርገኛል ወይም ይስበኛል ማለት ነው። So ያ area የሚስብበት area ይኸው ማግኔቱ እዚህ ጋር ነው ያለው። ይሄኛው metallic stick ኡ ደግሞ እዚህ ጋር በመካከል እንግዲህ ይሄ አለ፣ ይሄ ክፍተት አለ። ነገር ግን በዚህ ውስጥ ኃይሉን እኔ sense አደርገዋለሁ፣ ይሰማኛል ሲጎትተኝ ማለት ነው።
So ያ field፣ ያ area ወይም ያ አካባቢ ምን ይባላል? Magnetic field ብለን እንጠራዋለን ማለት ነው። Magnetic field ብለን እንጠራዋለን። ዊ ካኖት ሲ ዘ ማግኔቲክ ፊልድ። ይሄ magnetic field ኡ እንግዲህ አናየውም፣ በአይናችን የሚታይ አይደለም። Okay፣ በአይናችን የሚታይ አይደለም፣ ግን ብረቱን በማስጠጋት የት ድረስ እንዳለ magnetic field ኡን sense ማድረግ እንችላለን። Okay፣ sense ማድረግ እንችላለን በሚያሳርፍብን force የተነሳ ማለት ነው። But it can be represented by set of what? Curved የሆኑ፣ እዚህ ጋር እንዳሰመርኩላችሁ curved የሆኑ line ኦች አሉ ማለት ነው። እነኚህ የ magnetic force ኡ area ዎች ማለት ነው። ልብ አድርጉ። እነኚህ curved የሆኑ line ኦች አንደኛው አንደኛውን cross አያደርጉም። Okay፣ አንደኛው አንደኛው ምን አያደርጉም? Cross አያደርጉም። So ይህንን በደንብ አድርጋችሁ መረዳት አለባችሁ። እዚህ ጋር እንደምታዩት እንግዲህ ይህንን ይመስላል። ሌላኛው basic properties of magnetic field lines። ስለ እነኚህ magnetic field line ኦች እንግዲህ basic property ያቸው ወይም ደግሞ ባህሪያቸው ምንድን ነው፣ ባህሪያቸው ምንድን ነው የሚለውን እንመለከታለን ማለት ነው። አንደኛ፣ the arrow shows the direction of the field። አቅጣጫው ምን ያሳያችኋል? አቅጣጫው ምን ያሳያችኋል? እንደዚህ ነው። አንደኛው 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 ወደዚህ፣ አንደኛው ወደዚህ የሆነ ይገናኛሉ። እዚህ ጋር እንደምታዩት ማለት ነው። ይሄ አሁን ይሄ bar magnet ነው። ጠፍጣፋ ነገር ነው እንደምታዩት። So በዚህ መልኩ ነው አቅጣጫቸው ማለት ነው። ስለዚህ ምንድነው arrow shows the direction of፣ የቀስቱ የሚያሳያችሁ የ magnetic field ኡን አቅጣጫ ነው ማለት ነው። አቅጣጫውን ያሳያችኋል። ሌላኛው ደግሞ magnetic field lines do not intersect one another። Magnetic field line ኦቹ አንደኛው አንደኛው ምን አያደርግም? Cross አያደርገውም ወይም ደግሞ አቋርጦት አይሄድም ማለት ነው። አቋርጦት አይሄድም። The two poles of the magnet always exist in pairs። አያችሁ፣ the two poles ማለት ይሄ south pole እና north pole ጫፎቹ ማለት ነው። ጫፎቹ። Outside the magnet field lines point from north to south poles, but inside the magnet they point from south to the north pole። በውጭ በኩል ከሆነ ከየት ወደ የት ነው? ከ north ከሰሜን ወደ ደቡብ፣ north to south ነው። በውስጥ በኩል ደግሞ እንዴት ነው የሚሆነው? የተገላቢጦሽ ማለት ነው። ከደቡብ ወይም ከ south ወደ north፣ ወደ ሰሜን ይሆናል ነው የሚላችሁ። Where the field lines are closed together is where the magnetic field is strongest። አያችሁ፣ magnetic field ኡ በጣም ጠንካራ የሆነበት area ላይ magnetic field line ኦቹ በጣም የተጠጋጉበት ማለት ነው። አያችሁ፣ እዚህ ጋር አሁን እዚህ ጋር በጣም ተጠጋግተዋል። So እዚህኛው south pole እና north pole ላይ ከፍተኛ የሆነ magnetic field፣ magnetic force ያለበት አካባቢ ነው ማለት ነው። Good። ሌላኛው magnetic force ምንድን ነው? እንግዲህ ቅድም እንዳየነው ነው። Magnetic force like poles of magnet repel each other። ይሄን በደንብ አድርጋችሁ መያዝ አለባችሁ። Magnetic force እንግዲህ like pole ኦች፣ የ magnetic force like poles አሉ እና unlike poles። Unlike poles ምንድነው ይሄ? ተመሳሳይ pole ኦች ከሆኑ እና የተለያዩ፣ unlike ማለት የተለያዩ ከሆኑ፣ like pole ከሆኑ ምን ይሆናሉ? Like pole ከሆኑ repel ያደርጋሉ። Repel each other, repel each other, each other። Unlike ከሆኑ ደግሞ attract to each other፣ የተለያዩ ከሆኑ attract to each other። እንግዲህ pole ኦቹ ተመሳሳይ pole ኦች ከሆኑ north ከ north ጋር or south ከ south ጋር ከሆኑ repel ያደርጋሉ ወይም ይገፋፋሉ። የተለያዩ እንትን ከሆኑ ግን ይሳሳባሉ። አያችሁ፣ ተመሳሳይ ከሆኑ እንደውም ይሄ ብዙ ጊዜ በ scientific ሆኖ መጣ እንጂ አሁን ትጠቀሙታላችሁ እናንተም እኮ ይሄን አገላለጽ አይደል? ለምሳሌ ወንድና ሴት ይሳሳባል አይደል? የተለያየ ስለሆነ ወንድ ከወንድ ጋር፣ ሴት ከሴት ጋር ደግሞ repel like pole ስለሆኑ እንላለን። እንደዚህ እንደው እንደዚህ አይነት ነገሮች ማለት ነው። የተለያዩ ከሆኑ፣ የተለያዩ pole ኦች ከሆኑ፣ south ከ north ጋር ምናምን ከሆነ ይሳሳባሉ፣ attract ይደራረጋሉ። ነገር ግን አንድ አይነት pole ኦች ከሆኑ repel ይደራረጋሉ ወይም ደግሞ ይገፋፋሉ። እነኚህን ነገሮች በደንብ አድርጋችሁ መረዳት ይኖርባችኋል። ሌላኛው እንግዲህ uses of magnet፣ የማግኔት ጥቅሞች ምንድን ናቸው የሚለውን በተወሰነ መልኩ እናያለን ማለት ነው። ጠቀሜታዎቹ ምንድን ናቸው ማግኔት? Okay, so magnets are used to hold objects like stickers, refrigerator and doors፣ እነኝህን ለመያዝ ይጠቅሙናል። ሌላኛው magnets are used to separate magnetic materials from non magnetic materials፣ magnetic የሆኑ material ኦችን ከሌሎቹ non magnetic ከሆኑ material ኦች ለመለየት ይጠቅመናል። Magnets are used to making compass ለመስራት ይጠቅመናል። Okay, አቅጣጫ ለማወቅ ማለት ነው። ኮምፓስ ማለት ለአቅጣጫ መጠቆሚያነት የሚያገለግለን ነገር ነው። Magnets are used to store data in computers፣ በኮምፒውተሮች ውስጥም data store ለማድረግ ማግኔቶችን እንጠቀማለን። Magnets are used in scanning machines። Okay, ይሄ ባለፈው ያየነው ማለት ነው። የሕክምና ላይ MRI የሚባለው ማሽን ላይ ለሱ ይጠቅመናል። Using magnets we can do heavy lifting which is not humanly possible to do። So ይሄ ምንድነው? ከባባድ የሆኑ በሰዎች ሊደረጉ የማይችሉ ከባባድ ነገሮችን ለማንሳት፣ lift up ለማድረግ ማግኔቶች ይጠቅሙናል ማለት ነው። ለምሳሌ የማያመቹ ቦታዎች ላይ ሊሆን ይችላል። ሌላኛው magnets are used inside TV፣ በቴሌቪዥን ውስጥ ማግኔቶችን እንጠቀማለን። Loud speaker ኦቹ ላይ ያሉ ትልልቅ ማግኔቶች አሉ። Speaker ኦቹ ላይ፣ የቴፕም ላይ፣ የሬዲዮም ሁሉም ላይ ብትሄዱ ማግኔት ታገኛላችሁ። ሬዲዮ ላይ፣ በዛ ላይ በጀኔሬተሮች ላይም በሁሉም ላይ በጣም important የሆነ ጠቀሜታ አላቸው በዛ ላይ። ሌላኛው magnets are used debit and credit cards፣ በካርዶቹ ላይም እነኝን እናገኛለን ማግኔቶችን። ሌላኛው magnetically levitated trains አሉ። አሁን እንግዲህ ቻይና፣ ጃፓን ላይ አካባቢ ደግሞ እንግዲህ እነኚህ እጅግ በጣም ፈጣን የሆኑ መርከቦች ከሀዲዱ ጋር የሚያያዙት በማግኔት ነው። ባቡሮች ማለት ነው። I mean ባቡሮቹ so magnetic የሆነ በጣም ፈጣን የሚባሉት እንግዲህ አሁን ቻይና ውስጥ ያሉት፣ ጃፓን ውስጥ ነው ያሉት። እንግዲህ በጣም most fast የሚባሉት፣ fastest የሚባሉት train ኦች ወይም ደግሞ ባቡሮች እነሱ እንግዲህ ከሀዲዱ ጋር የሚገናኙት እንደዚህኛ ሀገር እንዳለው ሳይሆን በማግኔት ነው የሚገናኙት። Okay, magnetic የሚጣበቁት በማግኔት ነው ማለት ነው። ሌላ ነገር አይጠቀሙም። So በዚያ ላይ አሁን በጣም ከፍተኛ የሆነ ጠቀሜታ እየሰጡ ይገኛሉ ማለት ነው። So this all about chapter 7 ይሄን ይመስላል። እንግዲህ እዚህ ጋር exercise ኦች አሉ፣ እነኝህን ስሩ። ግልጽ ያልሆኑ ነገሮች ካሉ ደግሞ እንግዲህ ባለፈውም እንዳልኳችሁ በተለያየ መልኩ contact ማድረግ እንችላለን። አስፈላጊ የሆኑ እገዛዎችን ማድረግ እችላለሁኝ። ያልገባችሁ ነገር ካለ ምናምን እንግዲህ ወይ በቴሌግራም በሆነ በሌሎች አማራጮች መጠየቅ ትችላላችሁ። Thank you very much.